በአዲስ አበባ ለገሃር አካባቢ በ50 ቢሊዮን ብር የሚገነባ ሁሉን አቀፍ የመንደር ፕሮጀክት ይፋ ሆነ። የአዲስ አበባን ደረጃ ለማሳደግ በቀጣይም ሌሎች ፕሮጀክቶች እንደሚጀመሩ ፕሮጀክቱን ያስጀመሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ፋሲካው መንበሩ ከአዲስ አበባ ዝርዝር ዘገባ ልኮልናል። እርሱን እንከታተል።
ከ100 ዓመት በፊት ኢትዮጵያን ከጅቡቲ ጋር በባቡር ያስተሳስረው የለገሃር የባቡር ጣቢያ በአዲስ አበባ ውስጥ ሌላ ከተማን ለመፍጠር የሚያስችል ፕሮጀክት ተጀምሮለታል። መቀመጫውን የተባበሩት አረብ ኤምሬትስ ያደረገው ኤግል ሂልስ የሪል ስቴት አልሚ ኩባንያ ደግሞ የለገሃር ሁሉን አቀፍ መንደርን የሚገነባ ነው። በ36 ሄክታር ላይ የሚያርፈው ይህ መንደር የተለያዩ መሰረተ ልማቶችን ያሟላ ሲሆን ከ4000 በላይ አፓርታማዎች እንደሚኖሩትም በመክፈቻ ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
በዚህ ፕሮጀክት አዳዲስ የሚባሉ እሳቤዎች ያሉት ከ4000 በላይ አፓርትመንት ይገነባል። 4000 አፓርትመንት ማለት በከተማ ውስጥ ያለን የቤት ችግር በከፍተኛ ደረጃ መቀነስ ይችላል። በዚህ ቦታ ላይ ሶስት ሆቴሎች ይገነባሉ። በዚህ ቦታ ላይ ምናልባትም በአፍሪካ ሻል ያለ quality ያለው ሞል ይገነባል። በርካታ የ outdoor መዝናኛ ቦታዎች እና ሁኔታዎች በውስጡ ያቀፈ ዲዛይን ነው። ይሄ ሌላ ቦታ ስናይ ስንመኝ የነበርነውን በእኛ ከተማ እንድናይ የሚያስችል መሆኑ ደስ ይለናል።
እስካሁን በነበሩት የኢንቨስትመንት ስራዎች ባለመሬቱ የሚፈናቀልበት እድል ሰፊ ነበር። ይህ እንዳይሆን ይሄኛው ፕሮጀክት በአካባቢው የሚገኙ 1600 የሚጠጉ ነዋሪዎች ደረጃውን የጠበቀ ቤት እንዲሰራላቸው 1.8 ቢሊየን ብር ተመድቦላቸዋል። ይህ ለሌሎች አልሚዎችም እንደ መስፈርት ለመጠቀም ያግዛል ያሉት ጠቅላይ ሚኒስትሩ ሌሎች ችግሮችን ለመከላከልም መንግስት የ27% ድርሻ አለው ብለዋል።
ዱባይ ከተማ ውስጥ ያለው አብዛኛው ኢንቨስትመንት የዱባይ ከተማ 5ም 10ም 15%ም share አለው። ያን የሚያደርጉበት ዋናው ምክንያት እኛ ጋር ሰው ላለማ ነው ብሎ ከመጣ በኋላ ቦታውን አጥሮ 5 10 ዓመት ሳያለማ መቆየቱ ብቻ ሳይሆን ካለማ በኋላም ገቢው ስለማይታወቅ ከተማው የሚገባውን income አያገኝም። አሁን እኛ shareholder ስለሆን 27% እዚህ ቦታ የሚሰራው ከተማ shareholder ኡ አዲስ አበባ ስለሆነ እያንዳንዷን income ያውቃል። የራሱ share ብቻ ሳይሆን ከአጠቃላይ income ማግኘት የሚገባውን ገቢ በዚያው መሰረት ይቆጣጠራል ማለት ነው።
ፕሮጀክቱ የአፍሪካ መዲና የሆነችውን አዲስ አበባ ደረጃ የሚያሳድግ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ በቀጣይም ሌሎች ፕሮጀክቶች በከተማዋ እንደሚጀመሩም ገልጸዋል።
ዛሬ የሚጀመረው ፕሮጀክት 50 ቢሊዮን ብር ይፈጃል። ይሄ ባለፉት 7 ወራት ካስመረቅናቸው ወይም ከተናገርናቸው ፕሮጀክቶች በሙሉ የላቀ ነው። ሰው የሚጠቅም፣ አዲስ አበባን እውነተኛ አዲስ አበባ የሚያደርግ፣ ምናልባት ከተሳካልን 5 ወይም 10 እንደዚህ አይነት ቦታ ከገነባን ሌላ ቦታ መሄድ ላያስፈልገን ይችላል። እኛም ለሌሎቹ ምርጥ ከተማ እንዳለን ማሰብ እንችላለን። የእነዚህ ሰዎች መምጣት ጠቃሚ የሚሆነው በዓለም ላይ ታዋቂ ስለሆኑ እነሱ እኛን አምነው 50 ቢሊዮን ብር invest ማድረግ ከጀመሩ ካለምንም ጥርጥር ሌሎች ሀብታሞች መሰል ወይም የተሻለ ነገር ይዘው እንዲመጡ minimum standard ይሆናል አዲስ አበባ ማለት ነው። ከዚህ ፕሮጀክት ውጪ ሁለት ሶስት ፕሮጀክቶች አሉን በቅርቡ ለአዲስ አበባ ከተማ ነዋሪዎች፣ ለባለሀብቶች፣ ለወጣቶች የምንገልጻቸው። እነሱ ሲሳኩ የፓርክ፣ የሙዚየም፣ የመዋያ ቦታና ሞል ያላት የማናፍርባት እንደ ስሟ አዲስ የሆነችን ከተማ የመፍጠር ስራ የሚቀጥል ይሆናል።
አጠቃላይ ፕሮጀክቱ ከ5 እስከ 7 ዓመት ባለው ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። ስራ ሲጀምር ለ25 ሺህ ዜጎች የስራ ዕድል ይፈጥራል። እናም ፕሮጀክቱ ሲሰራ ሁሉም የከተማዋ ነዋሪ አስፈላጊውን ድጋፍ እንዲያደርግ ጠቅላይ ሚኒስትሩ ጥሪ አቅርበዋል።
የአዲስ አበባ ከተማ ነዋሪ ይህ ፕሮጀክት እኔም እንደ ግል ፕሮጀክት የማየው እናንተም እንደ ግል ፕሮጀክት የምታዩት የመጣውን ኩባንያ ደግፈን አግዘን አብረን ሰርተን ከተማችን የምንቀይርበት እንዲሆን አደራ ማለት እፈልጋለሁ።
የከተማዋን እድገት ለማፋጠን ጠቅላይ ሚኒስትሩ በሀሳብ እያገዙ ለከተማዋ አዳዲስ ስራዎችን እየሰራን ነው ያሉት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ዜጎች ሳይፈናቀሉ ልማት መስራትን ልምድ ማድረግ አለብን ብለዋል። ፕሮጀክቱን የሚያከናውነው የኤግል ሂልስ ኩባንያ ሊቀመንበር መሐመድ ካላባር የ22 ዓመት ልምድ አለን። ይህንን ልምዳችንን አዲስ አበባ ላይ በመተግበር ላሳያችሁን ትብብር ዋጋ እንከፍላለን ብለዋል። ፕሮጀክቱ የሚሰራበት ለገሃር የኢትዮጵያ በተለይም ደግሞ የመዲናው አዲስ አበባ ታሪካዊ ቦታ ነው።
በመሆኑም የባቡር ጣቢያው ሳይፈርስና ሌሎች በጣቢያው ዙሪያ የሚገኙ ቅርሶች ታድሰው አገልግሎት የሚሰጡበትና የመዝናኛ ቦታ እንዲሆኑ ታስቦ የሚሰራ መሆኑም ተገልጿል።